ነው አርቲስቱ ሸዋፈራሁ ደሳለኝ ጠራው። እንዴት አንድ ዮሐንስ ሰንበት ተማሪ ነበር፣ እንዴት ቤተክርስቲያን አገልጋይ ነበር። እኔ እሱ ምናምን ሆነን እዛ የቡና ደጋፊዎች ነን። እግዚአብሔር በሚያውቀው እኔ ሸዋፈራሁ ደሳለኝ አበበ ቢቂላ ስቴዲየም ብርድ እየከካን ቁጭ ብለን አሸናፊ እንደዚህ ብታገቢ ምናምን የምንል ሰው፣ በጣም ቤተክርስቲያን የሚወድ ከበሮ የሚወድ ሰው እነ በጋሻውን ተከተለ። እረፍ አልኩት፣ እምቢ አለ። ከዛ በጋሻው ፕሮጀክቱን አንተ ብትቀልድ እኔ ብሰራ ብሰብክ በጣም እኮ አሪፍ እንሆናለን፣ church እንክፈት ለወጠ። የማስታወቂያ ገቢ የፊልም ገቢ ቀነሰ እና ና እንሂድ አመጣው። ከዛ እኔንማ አምጥተህ አንተ አትሄዳት፣ ኢየሱስ ያድናል ያድናል፣ ኢየሱስ ያድናል ያድናል። እና ኢየሱስ አያድንም ያለ የለም። ኢየሱስ ጌታ ነው እና ኢየሱስ ገበሬ ነው አላልንኛ፣ ወዛደር ነው አላልንኛ። ሎቱ ስብሐትና እኛ የጌቶች ጌታ የአማልክት አምላክ የነገስታት ንጉስ እያለን ያለ ነው። እንድትመጡ አሁን ደግሞ ይሄ መቄዶንያ መጥቷል። መቄዶንያ የሃይማኖት ውድድር መድረክ ሆኗል። በቃ መጥቶ እዛ በበረከት ስተነገ ኢየሱስ ጌታ ነው፣ ጌታ ነው፣ ከኢየሱስ የሚያድን የለም። ኢየሱስ ምናምን ደግሞ ምናምን እንትና ከካሊፎርኒያ $100 ሰጥታለች፣ አጨብጭቡ። ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ጌታ ነው። እዛ እንትና ቁጭ ብሎ ጦጣ ይህ ማን ነው ስሙ? ይገረም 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 ፊት ማሽቃቀር እዳው አሁንም ለኦርቶዶክስ እነ ፋንቱ እነ ሄኖክ እነማ የገቡ ጊዜ ነው ያው ጥልቅልቁ የወጣው። አሁንም የኢትዮጵያ እዳዋ ኦርቶዶክሳውያኑ ላይ ነው።
ዝናቡና ዘመነ ማንቼም ሆነ አስረስ ማረ ዳምጤ በለው አበበን በለው ማንም የአንድ ሳንቲም ገጽታ ናቸው። አንተ ያንን የምትለው ከነሱ መሀል ቆንጥረህ እርስ በርስ ከፋፍለህ ፖለቲካ ሰራለሁ ብለህ ስለምታስብ ነው ያንን
የምትሰራው። እንዴ? ለምንድን ነው ቤት
ጊዜ ሲኖርህ ጫማውን ቦረሽ ቦረሽ ለማድረግ ስትመጣ ብቻ ነው።
አዎ፣ ጫማ ያደርጋል። ባዶ እግሩን አይደለም አይደል?
መጣ ና ተገለጥለት።
አይ ዘርአ ያዕቆብ ምንድን ነው አንድ የተለየ እውቀት ችሎታ ምናምን ነገር ያለ ነገር አለ?
እንዴ
ሺሻ ከማፈንዳት ውጭ
እስቲ እኔ እስቲ ወንድማችን እስቲ ወደፊት ለፊት
ሺሻ ከማፈንዳት ውጭ የምትችለው ነገር አለ ወይ?
እንዴ ያፈነዱትንማ እኮ በቪዲዮ ታዩ። አላየህም እንዴ?
እውቀት የለክ ምን የለክ። 5 ሰዓት
ቤቲ ተራጋጭ ባል ነው እንዴ
5 ሰዓት ውው ምናምን ትልና ከዛ አኪላ ይመጣና እንደ ምሁር የለቃቀማትን ምናምን ይላል። አንተ እኮ የእሱ በቃ መንገድ ጠራጊ ነህ እኮ፣ በቃ ምንም እውቀት የለህም። አንድ አቋም የላችሁ፣ እውቀት የላችሁ። ትናንት የደገፋችሁትን ዛሬ ትቃወማላችሁ።
እስቲ
ምንድን ነው ፍላጎታችሁ?
ወንድ እንዴት ነው ወንድማችን?
መከታውን ትቃወማለህ፣ እስክንድርን ትቃወማለህ፣ ዛሬ ትደግፋለህ። ትላንት ዘመነን ትቃወማለህ፣ ዛሬ ትደግፋለህ። የአማራ የሆነውን ነገር በሙሉ ትቃወማላችሁ እና ምንድን ነው ፍላጎታችሁ?
አረ ወንድማችን ሰላም ልንኖረ
አምስት በጥቃቅንና እንትን ያደራጃችኋቸው ሴቶች አሉ። እናንተን ጺም ይዛ እየላጉ በቃ ዝም ብላችሁ ሰው መሳደብ ብቻ ነው የምትችሉት። ሌላ ነገር የምትችሉት ነገር አለ እንዴ?
አረ አይደለም። ይኸውልህ ወንድሜ እኔ አሁን እኔ አንተን
ይበቃል። በቃ አባሪውን ማይም
አረ ረጋ በል።
ፍቅር አየህ፣
Respect ለማድረግ ነው። እኔ
ይኸውልህ የነፍጠኛ ሚስት መሆን እንዲህ ነው። አየህ እንዲህ ነው ዘራፍ ይላል መቶ ዘራፍ አየህ።
ቤት እያልከ ቀንቶ ነው፣ ቀንቶ ነው፣ ቀንቶ ነው፣ ሚስቴን ሊወስድብኝ ነው ብሎ ነው። ቀንቶ ነው። አልወስድብህም በይው፣ አልወስድብህም።
አንተ በአንተ እኔ በፍጹም በአንተ እንኳ በስመ አብ እንኳን አንተ እንደው ምንም እንደው ምንም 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 እዚህ ምድር ላይ እንትን ብል የኔ ባል በሰው የሚቀየር አይደለም። መኳንንት ነው።
አይደለም። አይ እነ መስሎት ነው፣ እንዳይመስልሽ ባሎች እንደዚህ አይደለም።
መስሎት ነው መስሎት። ግን እንዲያው ዘር ያዕቆብ እንደው አንተዬ መቼ ነው ግን እንደው ፖለቲካ የምታወራው? እንዲያው የሆነች ፎቶ ለጥፎ ሀሜት እዛ የምትኖርበት ሀገር እኮ ሰው አይወዳት እንደው ብቻ በቃ ብቻ የምኖርበት ሀገር ብቻዬን እንድቀር ትፈልጋለህ፣ ሰው እንዳይኖረኝ። እኔ የምኖርበት ሀገር ንግስት ነኝ። ባይገርም ኦሮሞ ከኔ ጋር፣ ትግሬው ከኔ ጋር። ይህንን ሁሉ እንኳ ፖለቲካ እየሰራው የኦሮሞ ተወላጅ እና የትግሬ ተወላጆች እንኳ እዚህ ሲያገኙኝ እኔ ቤትዬ ፖለቲካው ፖለቲካ ነው፣ ግን እኛ እንወድሻለን ብሎ አንገቴን የሚስመኝ እኔ በጣም የምወደድ ሰው ነኝ። አንተ ግን ማለት ነው አቤት እንትን እንዳልክ፣ አቤት እንዴት እንዳከክ የት ደረሱነ እነ ማናቸው እነ አርበኛ ዘመነ ካሴ፣ እነ አስረስ ማረ ዳምጤ እንደው መከራህን ደግሞ ሰሞኑን ወሎና ጎጃም ደግሞ ጥያቄ ምልክት። ግን አሁን በቀጣይ ማንን ነው የምትቃወሙ? ዘር ያዕቆብ?
ለምን እቃወማለሁ? እኔ እኮ መቃወም እኮ ሱስ የለብኝም እኮ። እኔ ሁሉንም እደግፋለሁ። እኔ
ልትደግፈን ነው አሁን እንዴ? ምን?
እንደ ሁሉንም እደግፋለሁ። እኔ ሲያበላሹ ነው፣ እኔ ስህተት ሲኖር ስህተት አለ ብዬ እናገራለሁ እንጂ ሌላ ነገር አለ በመጥፎ ነገር አታስቡ።
አቋይ ልደግፍ ነው እንዴ? አሁን አማረህ እንዴ? ልደግፍ ነው? ልትመጣ ነው? ልደግፍ ነው ደግሞ አሁን ተከርብተህ ደግሞ ልደግፋቸው ነው?
እንደ አሁን እኔ እኮ ሁሉንም ዝናቡን እደግፋለሁ፣ የኔ ዓለምን እደግፋለሁ፣ ማንቼን እደግፋለሁ፣ መቶ አለቃ አበበን እደግፋለሁ። ምንም ሁሉንም እደግፋለሁ። እኔ የማልደግፈው ይሄ አገው አገው ነኝ የሚለው ይሄ ደግሞ በምስራቅ የተደራጀውን እሱን ነው የማልደግፈው እንጂ።
የለ በአንተ ቤት አሁን አንተ ማንቼን እደግፋለሁ፣ እከሌን እደግፋለሁ፣ ዝናቡን እደግፋለሁ። ዝናቡና ዘመነ ማንቼም ሆነ አስረስ ማረ ዳምጤ በለው አበበን በለው ማንም የአንድ ሳንቲም ገጽታ ናቸው። አንተ ያንን የምትለው ከነሱ መሀል ቆንጥረህ እርስ በርስ ከፋፍለህ ፖለቲካ ስራለሁ ብለህ ስለምታስብ ነው ያንን
ለምን ፖለቲካ የምሰራው እንዴ? ለምንድን ነው ቤቲ፣ እንዴት ነው ምን የምታስቢኝ? እኔ
ምን እንዴት ብለን እናስብህ? እኛ የምናስብህ እኮ አንተን በ social media የምናቀህን እኮ ዘርዓ ያዕቆብ እኮ ነው። አንተን ነው።